ብሬክስ ሀበሻ መልስ ሰጥተዋል። ብዙ እህቶቻችን ብዙ thumbnail ኦችን ስናይ ዩቲዩብ ላይ ሁላችንም crowd ሆነናል። ብሬክስ ሀበሻ የበፊት ከኛ በፊት በፊት የነበረ ዩቲዩብ ላይ በመልካምነት የስደተኞች አባት በሳውዲ አረቢያ እያለ መልካም ልጅ ነው። እንደዚሁ መስዬ ብዙ ህዝቦች ተጨናንቀው ነበር። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ። ውዶቼ የምወዳችሁ እንግዲህ ለመሲ በጣም ነው የሚያሳዝነው። እንግዲህ ያው ሀገራችን ላይ ያለው ነገር በሁላችንም ቦታ ያለ በሁላችንም ቤት የገባ ነው። አላህ ሰበሩን ይስጣት ለቤተሰቡ። መሲ እንግዲህ ያው ፈጣሪ መጽናናቱን ይስጥሽ፣ እንደዚሁም ለመላ ቤተሰቦችሽ፣ ለወዳጅ አዝማድ በሙሉ ከምር ውዶቼ ማለት ነው። አንድ ሰው ታሞ መሞት ማለት ዛሬ ላይ በጣም ዓለም ነው ማለት ነው። ታሞ መሞት በጣም ዓለም ነው ማለት ነው። እና እኛ ስደት ላይ ስንኖር እንደ ቀልድ ነው የምናየው። ኢትዮጵያ ውስጥ ያለው ነገር ግን ሚዲያ ላይ ባለው መዘዝ ነው አንደኛ ነገር ማለት ነው። ኢትዮጵያ ላይ መቼ ነው ጦርነት የሚቆመው? መቼ ነው ሰላም የሚመጣው ብለን ዞር ብለን እንመልከት። ገና ታዳጊ እንግዲህ እንደዚህ አይነት ልጆች ኢትዮጵያ ላይ እንግዲህ ለወደፊት ጥሩ ደረጃ ይደርሳሉ የተባሉ ብዙዎች ማለት ነው። በእኛም በኩል ብዙ ብዙ ወገኖቻችን አልቀዋል ማለት ነው። በኢትዮጵያ ችግር የተነሳ ወንድም ወንድሙን እህት እህቱን እየገደለ ባለው ጊዜ ውስጥ ነው ያለ ነው እና ለዛ ምላሽ አላህ ሰላሙን ያወርድልን። ሁላችንም በእምዬ ኢትዮጵያ ዱዓ ማድረግ አለብን እላችኋለሁ ውዶቼ። እና መስዬ እንግዲህ ፈጣሪ ጽናቱን ይስጥሽ፣ ፈጣሪ ጽናቱን ይስጥሽ እላለሁ። ለቤተሰብም ለአንቺ መጽናናትን ይስጥሽ። ሁላችንም ዱዓ እናድርግ። ለመላው ቤተሰብ መጽናናትን ይስጥ። ወላሂን ኢትዮጵያ ላይ ያለው ነገር ያማል፣ በጣም ያማል። ደግሞ ዩቲዩብ ላይ ስንዘዋወር የምናየው ነገር መኪና እንትን እያላችሁ ምን እያላችሁ ግን እናንተ አታፍሩም እንዴ? ሱብሃንአላህ። እና አላህ ሰላሙን ያወርድልን ነው የሚባለው። እና ሁላችሁም እንግዲህ መሲ የጠፋችበት ምክንያት በዚህ ነው። እኔ by the way ዛሬ ላይ እንኳን ብዙ አልከታተላቸውም፣ ግን ያኔ ሳውዲ አረቢያ እያሉ በጣም ነው የምከታተላቸው፣ በጣም ማለት ነው። በጣም ዩቲዩብም የለኝም፣ እነሱን ነበር ሁሌ የምከታተለው እና በጣም ነው የምወዳቸው። ፍቅራቸው ማሻላ ተባረካላ፣ ደስ የሚሉ ፍቅረኛሞች፣ ደስ የሚሉ ጥንዶች በጣም መስዬ ማለት ደግሞ በጣም የዋሃ በጣም መልካም እና በጣም ነበር ሩታ አብርሽ እንደምለው በጣም ነበር የምከታተላቸው። That time ደግሞ የለኝም ዩቲዩብም ማለት ነው። መሲን በጣም ነው የምወዳት በጣም ማለት ነው። ከምር በቃ የሆነ ነገሯ የዋህነቷ፣ ግልጽነቷ፣ ቅንነቷ፣ በጣም ትግስቷ፣ ሰበሯ እንደዚሁም ደግሞ ብሬክስ ለሚስቱ ቦታ አለው። ማሻላ ተባረካላ። አንድ ወንድ ለሚስቱ ቦታ ያለው ወንድ ያው ሁላችንም እንወዳለን እና ፈጣሪ እንግዲህ ማጽናናቱን ይስጣችሁ። ሁላችንም እንግዲህ ሀያጅ ነን። ሁላችንም ተራ ነው የምንጠብቀው። ግን ሰው ታሞ መሞት ማለት ዓለም ነው። ታሞ መሞት ወላሂን ዓለም ነው። እንዲሁ ብዙዎቻችን ደግሞ በስደት ላይ ቤተሰብ ያጣናለን። ለእነሱም መጽናናትን ይስጣቸው። ለሞቱት ደግሞ ገነትን ፍርዶስ፣ ሙስሊም ለሆኑት ክርስቲያንን እንደዛው ማለት ነው እና ዱዓ ማድረግ አለብን ውዶች እላችኋለሁ። እኔ ቪዲዮ የምቀርጸው ማውራው ስራ እየሰራው ነው by the way ለልጆች እና ብሬክስን ወላይን ሲለቅ አንደኛ እኔ ነኝ የሮጥኩት፣ ግን ያው ድምፁን አስገብቼ ቢጫ አመለከተብኝ። ያው መልሼ ቪዲዮ ቀረጽኩ ማለት ነው። እና ውዶቼ ለምዬ ኢትዮጵያ ዱዓ እናድርግ ውዶቼ። ኢትዮጵያ ላይ ያለው ነገር አላህ በቃችሁ ይበለን። ወላሂን ኢትዮጵያ ላይ ያለው ነገር በጣም ነው የሚያመው። እዚህ ጋር ኦሮሞ፣ አማራ ድል እያልን ነው እያወራን ያለ ነው። ዩቲዩብ ላይ ያለው ሁሉም ውሸት ነው ማለት ነው። ዩቲዩብ ላይ ያለው ውሸት ነው ውዶቼ። ኢትዮጵያ ላይ የሚያስፈልገው ምንድን ነው የሚያስፈልገው? ሰላም፣ ፍቅር፣ አንድነትን እንዲያመጣልን ወደ ፈጣሪ ዱዓ ማድረግ ነው፣ ጸሎት ማድረግ ነው።
እኔ ጋ ያው እንግዲህ ስልክ እንትን ይላል ልጆች እና ውዶቼ፣ ስለ እምዬ ኢትዮጵያ ዱዓ እናድርግ። እየሰማችሁ ነው፣ እያያችሁ ነው። እዚህ ጋር ኦሮሞ፣ አማራ፣ ትግሬ እያለ አይደለም። ሁሉም በየቦታው በየአካባቢው ሰው እየሞተ ነው። ታዳጊዎች እየሞቱ ነው። ስለዚህ ወንድም ወንድሙን እየገደለ ነው። በሀገራችን ላይ ያለው ነገር አንድነት የለም፣ አንድነት የለም። እንዲህ እዚሁ ሚዲያ ላይ ያለነው ራሱ ጥቃቅን እንደ ኡሙኒ አይነቱ ዩቲዩበሮች ዘረኞች ነን ማለት ነው። ለምን እዚህ ጋር በቃ ድል ማለት ይቅር፣ ህዝብ አለቀ፣ ምስኪን አለቀ፣ ስንት ወር ሙሉ ምስኪን አለቀ። መጨረሻ ላይ መታረቅ ነው እንዴ? እስቲ ማነው ታሞ ሞተ የሚባል? ታሞ መሞት እኮ ቀረ። እና ሁላችንም ለእምዬ ኢትዮጵያ ዱዓ እናድርግ፣ እባካችሁ ዱዓ እናድርግ፣ ጸሎት እናድርግ። ወላሂን by the way መስዬ አብሽሪ፣ ዱዓ አድርጊ። ከምር ለምን ሁላችንም ላይ የደረሰ ነገር ነው። ኢትዮጵያ የሁላችንም ቤት እያንኳኳ ነው። ሞት ሞት ማለት በፊት ድንኳን በየበር ላይ በ5 ወር በ6 ወር በአመት በናፍቆት፣ በቃ ናፍቆት ልበል እንጂ ድንኳኑ አሁን እኮ አዲ ነው። ሞት አዲ ነው። በየቦታው ነው ድንኳን ያለው በየሳምንቱ በ3 ቀን በ4 ቀን። እና ይሄን ያክል የውጭ ጠላት የለብንም። እርስ በርስ እርስ በርስ ተዋልደናል። እና ሰላም እንዲፈጠር ሁላችንም more than ትላልቅ ቻናሎች በቃ እስቲ እንደዚህ ሁላችንም አድማ፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና እንዳልነው አድማ፣ ጦርነት ይብቃን፣ ጦርነት ይብቃን፣ ወንድሞቻችን አለቁ። እንደኛ እኮ ስደት ላይ ሆነ ምንም አይመስለንም። ምንም ስለማይመስለን ነው ህዝብ እያለቀ እኛ የምናስተላልፈው ነገር የውሸት አጀንዳ፣ የውሸት ፕሮፓጋንዳ ነው። ከምር የውሸት፣ እኔ የውሸት ነው የምለው። ለምን ምንም ነገር እኔ ስንት ዩቲዩብን እያየው የተጨነኩበት አለ። 4 ኪሎ እያሉ፣ 6 ኪሎ እያሉ፣ 10 ኪሎ እያሉ በቃ ያለቀስኩበት time ነበር። ግን ሁሉ ነገር ውሸት ነው። ስለዚህ አንድና አንድ ኢትዮጵያችን ላይ ሰላምን ብንሰብክ it's great ማለት ነው። ወንድም ወንድሙን መግደል sensible ነው reality እና በቃ አላህ በቃችሁ ይበለን፣ የኛ ስራ ነው እና ወደ ፈጣሪያችን እንማጸን እላለሁ። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። እምዬ ኢትዮጵያን ሰላም ያምጣልን። ብሬክስ አብሽር አብሽር። በጣም ነው የሚያሳዝነው ብሬክስ፣ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። መስዬ እንግዲህ በተከታታይ እንደዚህ በጣም ነው የሚያመው። ወላሂን አንደኛ እኔ ነኝ እና እኔ እንደውም እንዴ ተከታታይ ብዬ የሆነ ውስጤ እንትን አለኝ እና አብሽሪ፣ ያማል። ህመሟ ህመማችን ነው። ሁላችንም ቤት ያንኳኳ ነው። ሰው ሳይሞት ሳይታመም እየሞተብን ነው። እና ውዶቼ ትንሽ ድምፅ ስላለ ይሄን ይመስላል እንግዲህ። Like share በማድረግ እሙኒያ ቻናልን አበርታቱ። Subscribe ለምታደርጉኝ እህቶቼ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።